ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ። ሰላም ሰላም። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬም የምትወዱትን የምትለወጡበትን እኔ ሸቀጣ ሸቀጥ መስራት እፈልጋለሁ፣ እስቲ ስለ ሸቀጣ ሸቀጥ ንገሪኝ ያላችሁ ልጆች አላችሁ። እንግዲህ በጣም ይቅርታ መጠየቅ እፈልጋለሁ በዚህ አጋጣሚ ስለ laundry ስለ ብዙ ነገሮች የጠየቃችሁ ልጆች አላችሁ። እሰራለሁ በቅርቡ ማለት ነው። ግን ያው በቻልኩት አቅም እንግዲህ ሁሉም ነገር አጣርቼ እነግራችኋለሁ ማለት ነው። እስከ መጨረሻ አብራችሁኝ ተከታተሉ።
እንግዲህ ቤተሰቦቼ ዛሬ እንደተለመደው ለእናንተ ይጠቅማል ያልኩትን ሸቀጣ ሸቀጥ ይዤላችሁ መጥቻለሁ። በዚህ አጋጣሚ ይሄኛው ሱቅ እውነት ነው የምነግራችሁ በ60,000 ብር የተጀመረ ሱቅ ነው ማለት ነው። ምክንያቱም አንድ እህት ወይም ደግሞ አንድ ሴት ኢትዮጵያ ገብታ ትንሽ ነገር ይዛ መኖር ትችላለች። ይሄን ያክል አታካብዱ። ኢትዮጵያ ያላችሁ አትምጪ፣ ኑሮ ውድ ነው፣ ምን ይዘሽ ነው የምትመጪ እያላችሁ እድሜዋን እዚህ እንድትጨርስ አታርጉ ማለት ነው። እመኑኝ ይሄ 60,000 ብር የተጀመረ ሱቅ ነው። ምክንያቱም ብረት አለ ወይም ደግሞ 10,000 ወይም ደግሞ አሁን 11,000 ሳይሆን አይቀርም። እሱን ታሰራላችሁ። ከዛ በኋላ የራሳችሁ ቤት ውስጥ ወይም ደግሞ እዛው ጓሮ ውስጥ ታቆማላችሁ። የፈለጋችሁት ቦታ የምትወስዱት ነው ብረቱ። ከዛ በኋላ አንድ ሳጥን ለስላሳ እንደዚህ አንዳንድ ካርቶን ሚሪንዳ፣ ስፕራይት፣ ሎርማን ማለት ውሃ እንደዚህ ነገሮችን ሰው መጥቶ እናንተ ቤት ማጣት የማይፈልገው ሻይ ቅጠል ምናምን ነገሮች እንደዚህ አይነት እንደምታዩት አምጥታችሁ ደርድራችሁ ትለወጣላችሁ። ምክንያቱም ሳትበሉ አታድሩም ማለት ነው። ይሄን ያክል ኢትዮጵያ ውስጥ ቁጭ ብሎ እናንተን እዚህ አረብ ሀገር በጣም የሆነ የሚያስፈራሩ ሰዎች ስላሉ ነው። እኔ ስላየው ነው። ምክንያቱም ሊሄድ ነው ስትሉ ምን ይዘሽ ነው የምትመጪ እንዳትመጪ እያሉ እዚህ እድሜያችሁን የሚያስጨርሱ ሰው ስላሉ ነው። እባካችሁ እህቶቼ ማለት ነው እና እንድትሄዱ ነው የምፈልገው። በእድሜያችሁ ተጠቀሙ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ አንድ ሸቀጣ ሸቀጥ ጥሩ ዋጋ ወይም ደግሞ እኔ ሱቅ አለኝ ብላችሁ ማለት ይሄም አሪፍ ሱቅ ነው ብዬ አምናለሁ። ምክንያቱም ሰው ልጅ በትንሽ ነገር ነው የሚነሳው። ይሄንን ዛሬ ብትከፍቱ በ60,000 ብር ብትከፍቱ ደግሞ ቀስ ብላችሁ ደግሞ ትልቅ ቦታ እንደምትደርሱ እመኑኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ደግሞ እስከ 400,000 ብር የሚከፈት ሸቀጣ ሸቀጥ ወይም ደግሞ ትልቅዬ ሱቅ ነው ማለት ነው። እንግዲህ ትልቅ ሱቅ ነው 400,000 ብር። እናንተ እኔ እኮ 1 ሚሊዮን ይዤ ምን እንትን አልሰራውም ከሰርኩ የሚሉት ስላሉ ነው ማለት ነው ይዤላችሁ የመጣሁት። እህቶቼ ተስፋ እንዳትቆርጡ እሺ። እሺ የምትፈልጉትን ጥያቄ በ comment ስር አስቀምጡልኝ። የምትፈልጉትን ነገር አቀርብላችኋለሁ ማለት ነው። እንግዲህ ትንሽዬዋንም ሱቅ ትልቁንም ሱቅ አንድ ላይ አደባልቄ ነው ዛሬ ለእናንተ ማሳያችሁ ማለት ነው። እሺ ወጪዎቹን እናያለን። የቤት ክራይ እንግዲህ 3 በ4 ይሆናቸዋል። ምክንያቱም 3 በ4 ብትከራዩ በጣም አሪፍ ነው። 3 በ4 ብትከራዩ በወር 12,000 ብር፣ እሱም ከተማ ውስጥ ነው ነግሬያችኋለሁ፣ ገጠር አይደለም። ከተማ ውስጥ መሀል ላይ አዲስ አበባ ላይ ወይም ደግሞ ከተማ ውስጥ በቃ አለ የተባለ ቦታ ወይም ደግሞ ይሄ ነገር ያዋጣኛል ብላችሁ እናንተ የምትከፍቱበት ወይም ደግሞ ታውቃላችሁ እንግዲህ ለሱቅም ሆነ ለምንም ነገር ለገበያ ከተማ መሆን አለበት፣ ገበያ ያለበት መሆን አለበት። ለዛ ነው እንግዲህ 12,000 ብር በወርም ማለት ነው። እና መርጣችሁ ነው ቦታ እንግዲህ በተመለከተ እንግዲህ መርጣችሁ ነው እናንተ 3 በ4 ይሆናል ብያለሁ። 12,000 ብር ነው በወር ደግሞ ወይም ደግሞ የ3 ወር ልክፈል ካላችሁ ደግሞ ወይም ደግሞ የ4 ወር ማለት ነው። የ4 ወር ከፍዬ ልግባ ካላችሁ የ4 ወር ልክፈል ካላችሁ ደግሞ 48,000 ብር ነው። የ3 ወር ካላችሁ ደግሞ 38,000 ብር ትከፍላላችሁ ማለት ነው፣ የሱቁን ማለት ነው። እንግዲህ ታውቃላችሁ ትርፍ አለው በጣም ሱቅ የከፈተ ሰው ከስር ያለው የሚል አልሰማውም ማለት ነው። ሲቀጥል ደግሞ ሰልፊሽ ወይም ደግሞ መሳሪያዎች ታውቃላችሁ እንግዲህ እሱ ያስፈልጋል። ምክንያቱም እናንተ ከፈለጋችሁ በብረት መስራት ትችላላችሁ፣ ካልፈለጋችሁ ደግሞ በጣውላ እሱ እንግዲህ ሱቅ ነው እንግዲህ 20,000 ብር ማለት ነው የምታሰሩት። በብረት የሚሰራ አለ፣ በጣውላ የሚሰራ አለ። ግን እናንተ በጣውላ ብታሰሩ በጣም የተመረጠ ነው ማለት ነው። እሺ መጠቀሚያዎች እቃዎች ማለት ነው። መጠቀሚያ እቃዎች እንግዲህ 30 ሺህ ብር፣ ለምሳሌ ፍሪጅ፣ ደግሞ ሚዛን፣ ሌሎች እቃዎች ራሱ ብዙ ነገር አለ።
ሌላ
እንግዲህ እቃዎች መጠቀሚያ እቃዎችን እናንተ ታውቃላችሁ። እንግዲህ እቤት ውስጥ ወይም ደግሞ ሱቅ ውስጥ የሚያስፈልገው መደርደሪያ አለ፣ ወንበር አለ የምትቀመጡበት እና ደግሞ እነሱን ደግሞ 30 ሺህ ብር ማለት ነው። እንግዲህ እቃው በጅምላ እንግዲህ መጓጓዣ ደግሞ 200 ሺህ ብር። ምክንያቱም 200 ሺህ ብር ያልኩት እቃው ሙሉ የቤት ውስጥ የሚገባ የሱቅ ውስጥ ነው። እሱ ማለት እንግዲህ 200 ሺህ ብር እያልኳችሁ ምንድን ነው፣ ያው እናንተ የምትፈልጉትን ያክል ነው። እንግዲህ 200 ሺህ ብር እኔ ነኝ ያልኩት። እንግዲህ እናንተ ደግሞ በ150 ሺህ ብርም ማምጣት እችላለሁ ከመርካቶ የምትሉ ካላችሁ እንግዲህ የቤት ውስጥ የሚያስፈልጉት አሁን ምስር፣ መኮሮኒ፣ ፓስታ፣ ዘይት፣ ዳይፐር እና የመሳሰሉት ነገሮች አሁን ሰው እናንተ ቤት መጥቶ ማጣት የማይፈልግ ወይም ደግሞ እናንተ ቤት መገኘት የሚችለውን ነገር ነው እናንተ ቅድሚያ ማምጣት ያለባችሁ ማለት ነው። ለስላሳዎች እንደዚህ ሰው ይፈልጋል የምትሉትን ነገር መጀመሪያ እቤታችሁ ውስጥ ታስገባላችሁ ማለት ነው። ስኳር፣ ቡና የተመሳሰሉ ነገር እንግዲህ እኔ አልናገራችሁም ለእናንተ ሱቅ ውስጥ መገኘት አለበት። ቅድሚያ የምትሉትን ነገር ሰው የሚፈልገውን ታስገባላችሁ። መጀመሪያ ከመርካቶ ሄዳችሁ ታስገባላችሁ። ምክንያቱም ሁለት ሰው ብትሆኑ በጣም የተመረጠ ነው። አንድ ሰው ገበያ ሲሄድ አንድ ሰው ይጠብቃል፣ ሱቃችሁ እንዳይዘጋ ሱቃችሁን ይሸጣል ማለት ነው። ሲቀጥል ደግሞ መጀመሪያ እናንተ ሄዳችሁ ብታመጡም ለሚቀጥለው ግን ደንበኛ ስትሆኑ ማኪና ወይም ደግሞ እራሳችሁ ደውላችሁ ያ ሰው ራሱ እስከ ቤታችሁ ድረስ ያመጣላችኋል። መተማመን ይኖራል የዛ ሰዓት ማለት ነው። እስክትለማመዱ ድረስ ግን ሁለት ሆናችሁ ብትሰሩ በጣም ተመራጭ ነው። ምክንያቱም ከጠዋት ድረስ ከማታ ከሰራችሁ ሱቅ በጣም አዋጪ ስለሆነ ነው ለሁለት ብትሰሩ እያልኳችሁ ማለት ነው። እሺ አንደኛ ነገር ደግሞ እንዴት እንስራው የሚል ነገር ነው። እንግዲህ ደንበኛ በጣም መያዝ ያስፈልጋል፣ በጣም ማለት ነው። ምንም እናንተ ቢያስከፏችሁ እሺ ብላችሁ ነው መቀበል ያለባችሁ። ምክንያቱም ደንበኛ መያዝ በጣም አስፈላጊ ነው ማለት ነው፣ ሱቅ ስትሰሩ ማለት ነው። ሁለተኛ ደግሞ መስራት ማለት እንግዲህ ሱቃችሁን ሳትዘጉ በቃ ከጠዋት እስከ ማታ መስራት ማለት ትርፍ የምታገኙበት በጣም ውጤታማ የምትሆኑበት እንደዛ ነው ማለት ነው። እና ደግሞ ገንዘብን ደግሞ አጠቃቀም ገንዘብ አጠቃቀም ስላችሁ ሱቅ ውስጥ ብድርም ሆነ ምንም ሲሆን ዝም ብላችሁ እየሰጣችሁ ዘመድም ሲመጣ ዝም ብላችሁ የምትሰጡ ከሆነ ሱቅ ያከስራል ማለት ነው። መጠንቀቅ አለባችሁ። ብራችሁን በደንብ መያዝ አለባችሁ ማለት ነው። ሲቀጥል ደግሞ የታሸጉትን እቃዎችም ሆነ ምንም ነገር ስትገዙ expired በደንብ ማጣራት አለባችሁ። ምክንያቱም ጁስ ቶሎ ይበላሻል። ቾኮሌት ነገር ምናምን ሱቃችሁ ስታስገቡ expired ከተቀበላችሁ ከዛ ቶሎ expired ይሆናል። ለሰው ከሰጣችሁ ደግሞ ደንበኛችሁ ይታመማል፣ ብዙ ነገር ቦታ ትደርሳላችሁ ማለት ነው። Expired ላይ በጣም ትኩረት አርጋችሁ take care አርጋችሁ ማየት ያለባችሁ expired ነው። Expire በጣም ያስፈልጋል ማለት ነው። ምክንያቱም በጣም አሳሳቢ ነገር ስለሆነ መጀመሪያ እቃ ስትረከቡ እሱን አይታችሁ ነው መረከብ ያለባችሁ ማለት ነው። ሲቀጥል ደግሞ እንጀራ ጋግራችሁ እዛው ሱቅ ውስጥ መሸጥ በጣም አዋጪ ነው። ምክንያቱም መለወጥን ከፈለጋችሁ ከሰል አንድ ኩንታል እንደዚህ መዳበሪያ ገዝታችሁ እየቋጠራችሁ ደጃችሁ ላይ መሸጥ። ከዛም ቀጥለው ደግሞ ሎርማኒ ነገር ደግሞ እዛው ቲማቲምና ሽንኩርት የተመሳሰሉ ነገሮችን ሰው ይፈልጋል የሚለውን ደግሞ እዛው ውጭ ላይ ጣውላ ታሰሩና እንደሱ አይነት ነገር መሸጥ ማለት ነው። እሺ ትርፍ እናያለን ማለት ነው። በአማካይ እንግዲህ በአማካይ ነው የምነግራችሁ ከእያንዳንዱ እቃ በአማካይ ከ25 እስከ 50% ወይም ደግሞ ከ45 እስከ 50% እንደዛ ትርፍ ታገኛላችሁ ማለት ነው። ሱቅ ላይ ትርፍ በጣም ነው የምታገኙት፣ የእውነት ለመናገር በደንብ ከሰራችሁ ማለት ነው። በየቀኑ እንግዲህ ጎብዛችሁ ቢያንስ በቀን እንግዲህ ማለት ነው ቢያንስ 5,000 ወይም ደግሞ 7,000 በደንብ ትሰራላችሁ፣ ቆማችሁ ከሰራችሁ በደንብ ማለት ነው። እንግዲህ ሽያጭ ይሄ ከሆነ እንግዲህ እናንተ ደግሞ እየለመዳችሁ ስትሄዱ ደግሞ እያተረፋችሁ ነው የምትሄዱት ማለት ነው። እንግዲህ ከዚህ ላይ በቀን ማለት ነው ከቀን እንግዲህ 250 ክራይ ወይም ደግሞ ትርፍ ይኖራል ማለት ነው። በትንሹ ትርፍ እንግዲህ ስናስበው ሂሳቡን ብንሰራው እንግዲህ ማለት ነው 1250 ትርፍ አለው፣ 400 ክራይ እና ደግሞ 100 ብር እናረገውና ለትራንስፖርት እና ደግሞ ለገቢ አሁን ግብር ለምትከፍሉ ነገር ማስቀመጥ በቀን ማለት ነው። በቀን 100 ብር 200 ብር አስቀምጡ። ምክንያቱም እንትን ከምትሉ በአመት ወይም ደግሞ በአመት ስትጠየቁ እንደዚህ በወር ስትጠየቁ ከምትከፍሉ በየቀኑ ቆጥቡ ማለት ነው። 100 ብር ወይም ደግሞ እንደዚህ 60 ብርም ሆነ 200 ብር ማስቀመጥ። እሺ 800 ብር ንጹህ ትርፍ ወይም ደግሞ 1000 ብር በአማካኝነት ንጹህ ትርፍ ታገኛላችሁ ማለት ነው። የራሳችሁን ነገር ማለት ነው። እንግዲህ ለገቢ ካስቀመጣችሁ ለታክሲ ምናምን ካወጣችሁ ንጹህ ብር ታገኛላችሁ ማለት ነው። ቤተሰቦቼ እስካሁን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። የእውነት ለመናገር ስላዳመጣችሁ ማለት ነው። ሌላ የምትፈልጉት ነገር ደግሞ ንገሩኝ፣ በ comment አስቀምጡ፣ አቀርብላችኋለሁ። በተረፈ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን አዲስ ቪዲዮ ስለቅ ቶሎ ለእናንተ እንዲደርስ የደውሏን ምልክቷን በማጥቆር ማለት ነው እንግዲህ እሱን እንዳትረሱ። በተረፈ ከወደዳችሁ ለወዳጅ ዘመዶቻችሁ share በማድረግ ተባበሩኝ ማለት ነው። Like አድርጉ፣ ለብዙ ሰው እንዲደርስ ለእህቶቼ እንዲደርስ ነው ማለት ነው። በትንሽ ነገር አገራቸው ገብቶ እንዲሰሩ ነው ማለት ነው። እንግዲህ የዚህ ጠቅላላ ስንት እንደሆነ ታውቃላችሁ? ወጪ የምታወጡት አንድ ሱቅ ለመክፈት 300 ሺህ ብር ነው የምታወጡት። አልነገርኳችሁም ነበረ። 300 ሺህ ብር ብቻ ነው የምታወጡት፣ ወይም ደግሞ 350 ሺህ ብር ታወጣላችሁ ማለት ነው። ይሄን ያክል አገር ላይ ወይም ደግሞ ስደት ላይ እድሜያችሁን አትጨርሱ እባካችሁ ቤተሰቦቼ። በተረፈ ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እወዳችኋለሁ።